ሰበር ዜና በመጨረሻም እንደተፈራ ሆኗል። የህወሓት ጦር በወልቃይት ሲጠበቅ በአፋር ጀምሮታል። በጆን መዲድ የሚመራው የህወሓት ጦር አፋር ክልልን ጥሶ በመግባት ሀራ መሬት በተባሉ የትግራይ ታጣቂዎች ላይ ተኩስ ከፍቷል። ጀነራል ታደሰም እንደፈሩት ሆኗል። ባለፉት ሳምንታት የህወሓት የጦር መኮንኖች ይህን ታጣቂ ኃይል አንገት ሳያወጣ መጨፍለቅ አለብን ሲሉ ሲዝቱ ነበር። እንደዛቱትም ዛሬ ጀምረው ተኩስ ከፍተዋል። በጉዳዩ ላይ ከስፍራው የተሰማውን መረጃ በቀዳሚነት ይዘነዋል። የራሽያው መሪ ቭላድሚር ፑቲን ዓለምን ያስደነገጠ ከባድ ቡጢ ኬቭ ላይ ሰንዝረዋል። ኬቭ ተጨንቃ ውላለች። ሞስኮ 600 የሚጠጉ ድሮኖችን በመተኮስ ዩክሬንን ስትደበድብ ውላለች። ድብደባው የተፈጸመው ደግሞ ቭላድሚር ፑቲንና ዶናልድ ትራምፕ በስልክ ከተወያዩ በኋላ መሆኑን ዘለንስኪን ያስደነገጠ ሆኗል። የዩክሬኑ ባለስልጣን ባለፉት 3 ዓመታት ከተፈጸሙ ጥቃቶች ሁሉ ይሄ እጅግ ከባዱና ዘግናኙ ነው ብለዋል። ተሰሙታላችሁ። ከ5 በላይ ባለሀብቶች ክልሉን ለቀው ወጡ። ታጣቂዎች በተከታታይ በሚያደርሱት ጥቃት መስራት አልቻልንም በሚል ነው ባለሀብቶቹ ጥለው የወጡት። ካለፈው ግንቦት ጀምሮ በተከታታይ ጥቃቶች የተፈጸመባቸው ዳንጉርና የታላቁ የኢትዮጵያ ህዳሴ ግድብ በሚገኝበት ጉባ ወረዳዎች መሆኑ ተሰምቷል። ይህንንም ይዘናል። አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ የደረሳችሁ የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ለአሁን የተደመጡና የተመራረጡ ትኩረት የሚሹ ወቅታዊ መረጃዎችን አጠናቅረናል። እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ትዘልቁ ዘንድ ግብዣችን ነው። ወደ ዝርዝሩና የህወሓት ጦር በወልቃይት ሲጠበቅ ወደ አፋር ክልል ጥሶ መግባቱን የሚገልጹ ሪፖርቶች ከዛሬ ከሰዓት አንስቶ በስፋት እየተሰራጩ ነው። የህወሓት ታጣቂዎች ሀራ መሬት የሚባለውን ታጣቂ ቡድን ለመደምሰስ በሚል በዛሬው ዕለት በጆን መዲድ የሚመራ የህወሓት ጦር የአፋር ክልል መሬትን ጥሶ መግባቱ ተሰምቷል። ከወጅራቱ የተኩስ ልውውጥ በኋላ በጀነራል ዮሐንስ ገብረ ጊዮርጊስ ወይም ጆን መዲድ የሚመራው Army 43 ወደ አፋር ክልል ዘልቆ በመግባት በሀራ መሬት ታጣቂዎች ላይ ጥቃት መክፈቱ ተሰምቷል። ራሱን ሀራ መሬት ወይም ከሰሞኑ ትግራይ Peace Force ብሎ የሚጠራው የህወሓት ተቀናቃኝ ኃይል ዛሬ ከሰዓት በ TDF ኃይሎች ጥቃት እንደተከፈተበት ይፋ አድርጓል። ታጣቂ ኃይሉ ወረራ ሲል የገለጸው ጥቃት የተፈጸመበት የአፋር ክልል ወሰን ጥሶ መሆኑን የተገለጸ ሲሆን ነፃ መሬት ፈልጌ ከትግራይ ብወጣም እየተሳደድኩ ነውም ብሏል። በጆን መዲድ የሚመራው Army 43 ወደ አፋር ዘልቆ ጥቃት እንደከፈተ ራሱን ሀራ መሬት ብሎ የሚጠራው በአፋር ክልል የሰፈረው ቡድን ቃል አቀባይ ይፋ አድርጓል። የህወሓት ተቀናቃኙና የእነ አቶ ጌታቸው ረዳ ቡድን ደጋፊ የሀራ መሬት ታጣቂ ኃይል ቃል አቀባይ ተመስገን ዳዊት በይፋዊ የፌስቡክ ገጹ Army 43 የአፋር ክልልን በመጣስ ጥቃት ጀምሮብኛል ብሏል። ቃል አቀባዩ ወረራ ብሎ የገለጸው ጥቃት የተከፈተው ዛሬ አርብ ከሰዓት ቶኖሳ ተብሎ በሚጠራው የአፋር ክልል ግዛት ውስጥ ነው። የጆን መዲድ ጦር በሀራ መሬት ላይ ወደ አፋር ዘልቆ በመግባት ጥቃት የከፈተው ከሰሞነኛው የወጅራት ውጊያ ረገብ ካለ በኋላ ነው። የህወሓት Army 43 የአፋር ክልልን ጥሶ መግባቱን የስምረት ፓርቲ አመራሩ አቶ ጣዕመ አረዶምም አረጋግጠውታል። ያለፈ ማክሰኞ የወጅራቱ የሁለቱ ኃይሎች የተኩስ ልውውጥ ለጊዜው በአካባቢው አገር ሽማግሌዎች መቆሙ ቢገለጽም ዛሬ በዋናው ሜዳ የገጠሙ ይመስላሉ። የነደብረ ጽዮን ቡድን ደግፎ በጌታቸው ረዳ ላይ መፈንቅለ መንግስት የፈጸመው የታጠቀው ኃይል አፋር ክልል የተሰባሰበውን ኃይል እንደሚደመስስ በተደጋጋሚ ሲዝት እንደነበር መረጃዎች ያመላክታል። የህወሓት አመራሮችን መከፋፈል ተከትሎ የታጣቂ ኃይል ተመሳሳይ ዕጣ እንዳይገጥመው ጥረት ቢደረግም የተፈራው ደርሶ በይፋ የእርስ በርስ ግጭት ውስጥ ገብተዋል። ብዙዎች ይህ ለትግራይ እጅግ አስፈሪ ነውም እያሉ ነው። በራያ በኩል በይፋ የተኩስ ልውውጥ መቀስቀሱን ተከትሎ መቀመጫውን አፋር ክልል አድርጎ የተደራጀው ሀራ መሬት ወይም ትግራይ Peace Force ጦርነትን አማራጭ አላደርግም ማለቱም እጅግ እያነጋገረ ነው። ምንም እንኳን ቡድኑ ግጭት ከተቀሰቀሰ በኋላ ጦርነት አማራጭ እንደማያደርግ ቢገልጽም የታጠቀ ኃይል ሆኖ ብቅ ያለ አምባገነን ያለውን ህወሓትን ለመምታት ነበር። ይሁን እንጂ አብዛኛውን የታጠቀ ኃይል ያሰለፈው የነ ደብረ ጽዮን ቡድን አንገት ሳያወጣ ላጥፋው በሚል በራያ በኩል ጀምሮታል። ሀራ መሬት ዋና መሰረቱን በጌታቸው ረዳ የትውልድ አካባቢ ራያ መሆኑ የሚነገር ሲሆን ድጋፍ የሚሰጠውም ከመቀሌ ለተባረረው የቀድሞ የህወሓት አመራር ነው። በተወሰኑ በጣት የሚቆጠሩ የህወሓት ጦር አዛዦች የሚመራው ይህ ኃይል የሰው ኃይል መሰረቱ በማስከዳት ላይ የተመሰረተ እንደሆነም እየተዘገበ ይገኛል። ባለፉት ወራት ከተራ ተዋጊ እስከ ከፍተኛ አመራር የህወሓት ኃይሎችን ማስከዳት የቻለ ቢሆንም ጥቃት መመከት የሚያስችል የተደራጀ ኃይል እንደሌለው ግን ይነገራል። ራሱን ችሎ ህወሓትን የመገዳደር አቅም እንደሌለው በተቀሰቀሰው የእርስ በርስ ግጭት መታየት የጀመረም ሲሆን ድንበር አልፋችሁ አታጥቁኝ ማለቱም እያነጋገረ ይገኛል። ባለሀብቶቹ ክልሉን ለቀው ወጡ። ምክንያታቸው ደግሞ ታጣቂዎች በተከታታይ በሚፈጽሙት ጥቃት የተነሳ ነው። ባለሀብቶቹ ከክልሉ ለቀው መውጣታቸውን መንግስት አረጋግጦታል።
በቤንሻንጉል ጉሙዝ ክልል መተከል ዞን 20 ገደማ ሰዎች የተገደሉባቸው ተከታታይ ጥቃቶች መፈጸማቸውን ተከትሎ ለውጭ ገበያ የሚቀርቡ የቅባት እህሎችን የሚያመርቱ የግል ባለሀብቶች እርሻቸውን ጥለው እንደወጡ ቢቢሲ ይፋ አድርጓል። የክልሉ ኢንዱስትሪና ኢንቨስትመንት ቢሮ በአካባቢው እየታየ ባለው ትጥቅ የተቀላቀለበት እንቅስቃሴ ምክንያት ባለፉት 2 ሳምንታት ውስጥ ብቻ 45 አካባቢ የግል ባለሀብቶች ጥለው መውጣታቸውን አሳውቋል። ባለፉት 2 ዓመታት በአንጻራዊነት ሰላም ሰፍኖበት የነበረው መተከል ዞን ካለፈው ግንቦት ጀምሮ ተከታታይ ጥቃቶች የተፈጸሙባቸው ዳንጉርና የታላቁ ኢትዮጵያ ህዳሴ ግድብ በሚገኙበት ጉባ ወረዳዎች ናቸው። በዞን ውስጥ የሚገኙት ቡለን፣ ድባጤና ወንበራ ወረዳዎችም ካለፈው ወር አንስቶ በኦሮሞ ነጻነት ሰራዊት የሚፈጸሙ ጥቃቶች እየተስተዋሉባቸው መሆኑን 3 የወረዳዎቹ ነዋሪዎች ለቢቢሲ ተናግረዋል። ከ2011 ጀምሮ በጥቃትና ግጭቶች ሲታመስ የነበረው መተከል ዞን የቤኒሻንጉል ጉሙዝ ክልል መንግስት ትጥቅ ትግል ላይ ከነበሩት የጉሙዝ ህዝብ ዴሞክራሲያዊ ንቅናቄና የቤኒሻንጉል ህዝብ ነጻነት ንቅናቄ ጋር የፈጸማቸውን የሰላም ስምምነቶች ተከትሎ መረጋጋት እንዳሳየ ይታወቃል። በመተከል ዞን በሚገኙት ዳንጉርና ጉባ ወረዳዎች ከመንግስት መሬት ተረክበው በእርሻ ልማት ላይ የተሰማሩ ባለሀብቶች ከስምምነቱ በፊት በነበረው የጸጥታ ችግር ምክንያት አካባቢውን ለቀው ወጥተው ነበር። ባለሀብቶቹ በዘንድሮ ዓመት ወደ እርሻዎቻቸው የተመለሱት የክልሉ መንግስት በ2017 ወደ ስራ የማይገቡ አልሚዎችን መሬት እንደሚነጥቅ ማስጠንቀቂያ መስጠቱን ተከትሎ እንደሆነ ባለሀብቶቹ ተናግረዋል። የክልሉ ኢንዱስትሪና ኢንቨስትመንት ቢሮ ኃላፊ አቶ አመንቴ ገሺም ይህንኑ አረጋግጠዋል። ባለሀብቶቹ የተሰማሩባቸው ዳንጉርና ጉባ ወረዳዎች ከክልሉ የእርሻ ልማት ከ70 እስከ 80% የሚገኙባቸው እንደሆነ አቶ አመንቴ ገልጸዋል። ምርታማ በሆኑ ወረዳዎች መሬት የተሰጣቸው ባለሀብቶች እንደ ሰሊጥ፣ አኩሪ አተርና ለውዝ ያሉ ለውጭ ገበያ የሚቀርቡ ሰብሎችን ያመርታሉ። ቢቢሲ ያነጋገራቸው ባለሀብቶች ዘንድሮ ወደ እርሻቸው ከተመለሱ በኋላ ዓመቱን ያሳለፉት ሰራተኞቻቸውን በማደራጀት፣ ግብአቶችን በማሟላት፣ የእርሻ መሬቱን በመመንጠርና በማጽዳት ነው። በሁለት ወረዳዎች ጥቃቶች መፈጸም የጀመሩት ባለሀብቶቹ በተወሰነው የእርሻ መሬት ላይ መዝራት ከጀመሩ በኋላ እንደሆነም ገልጸዋል። ግንቦት 21 የመጀመሪያው ጥቃት የተፈጸመው በዳንጉርና ጉባ ወረዳዎች አዋሳኝ በሚገኘው አሳየ ሙላት እርሻ ልማት በተባለ እርሻ ካምፕ ላይ ነበር። የእርሻው ባለቤት አቶ አሳየ ሙላት እንደሚናገሩት በዕለቱ ንጋት 11 ሰዓት ገደማ በተፈጸመው ጥቃት ሁለት ሴቶችን ጨምሮ 8 ሰራተኞች ተገድለዋል። ሁለት ሰራተኞች ደግሞ ቆስለዋል። አቶ አሳዬ የሞቱ ሰዎችን ሬሳ የሚያነሳ እንኳ ጠፍቶ መከላከያ የክልሉ አድማ በታኝ ያንሳ ይላል፣ አድማ በታኝ ደግሞ መከላከያ ያንሳ ይላል። የወረዳ ፖሊስም ሊያነሳ አልቻለም። ሄደን ህይወታችንን መስዋዕት አድርገን ገብተን አውጥተን ለቀብር አበቃናቸው። ሁለቱ ቁስለኞች ተርፈዋል ሲሉ የነበረውን ሁነት ገልጸዋል። 180 ኩንታል የአኩሪ አተር ዘር፣ 48 ኩንታል የሰሊጥ ዘር፣ የእርሻ ማከሚያ ኬሚካል፣ ከ200 ኩንታል በላይ ለሰራተኞች የተገዛ ዱቄት መዘረፉንም ተናግሯል። በ2011 በእርሻው ላይ በተፈጸመ ጥቃት 3 ሰዎች ተገድለውና 3 ሰዎች ቆስለው እንደነበር ያስታወሱት ባለሀብቱ በወቅቱ ሁለት ትራክተሮችን ጨምሮ 16 ሚሊዮን ብር የሚገመት ሀብት እንደወደመባቸው ገልጸዋል። ዘንድሮ 500 ሄክታር ስፋት ወዳለው የእርሻ መሬታቸው ሲመለሱ 3 ሚሊዮን ብር ወጪ ማድረጋቸውንም ጠቅሰዋል። በተመሳሳይም ከ2 ሳምንት በፊት ከአሶሳ ወደ ግልገል በለስ ከተማ እየተጓዘ በነበረ የህዝብ ማጓጓዣ አውቶቡስ ላይ ሌላ ጥቃት መፈጸሙን ሁለት ምንጮች ገልጸዋል። በዚህ ጥቃት 18 ሰዎች መቁሰላቸውን ተቃዋሚው የፖለቲካ ፓርቲ የጉሙዝ ህዝብ ዴሞክራሲያዊ ንቅናቄ ጉህዴን ወክለው የክልሉ ምክር ቤት አባል የሆኑት አቶ ለሚሳ ኔኖ ለቢቢሲ ተናግረዋል። እነዚህን ተከታታይ ጥቃቶች ተከትሎ በርካታ በእርሻ ልማት ላይ የተሰማሩ ባለሀብቶች አካባቢውን ጥለው መውጣታቸውን ነው ባለሀብቶቹ ለቢቢሲ ያረጋገጡ። ቭላድሚር ፑቲን ዓለምን ያስደነገጠ አደገኛ ቡጢ ኪየቭ ላይ ሰንዝረዋል። የራሽያው መሪ ቭላድሚር ፑቲን የትራምፕን የሰላም ጥሪ ውድቅ በማድረግ ኪየቭን በድሮን ሲደበድቡ ውለዋል። ሩሲያ ሌሊቱን በኪየቭ በፈጸመችው ከፍተኛ የድሮን ድብደባ ከፍተኛ ፍንዳታዎች መሰማታቸውና አካባቢው በጭስ መሸፈኑን የሮይተርስ ዘገባ አመላክቷል። ዩክሬን ራሽያ 550 ሰው አልባ አውሮፕላኖችንና 11 ሚሳኤሎችን መተኮሷን ተናግራለች። ጥቃቱ የደረሰው በዶናልድ ትራምፕና በቭላድሚር ፑቲን መካከል የስልክ ውይይት ከተደረገ ከሰዓታት በኋላ ነው። ከስልክ ውይይቱ በኋላ ትራምፕ ፑቲን በዩክሬን ላይ የሚያካሂዱትን ጦርነት ለማቆም ዝግጁ አለመሆናቸው አሳዝኖኛል ብለው ነበር። የዩክሬን አየር ኃይል እንዳስታወቀው ራሽያ በአንድ ሌሊት ባካሄደችው የአየር ጥቃት 550 ሰው አልባ አውሮፕላኖችን የተጠቀመች ሲሆን 72ቱ የአየር መከላከያውን ጥሰው አልፈዋል። ባለፈው ሳምንት ቅዳሜ ምሽት እንዲሁ 537 ድሮኖችን የዩክሬንን የአየር ክልል ጥሰው ለመግባት ሞክረው ነበር። ኪየቭ ለተከታታይ 8 ሰዓታት በሩሲያ ሰው አልባ አውሮፕላኖች ስትደበደብ የአየር ኃይሉ የአደጋ ጊዜ ደውል ሌሊቱን ሲያንቃጭል ነው ያደረው። የዩክሬን የውጭ ጉዳይ ሚኒስቴር በዋና ከተማ ውስጥ ከክፉዎቹ ምሽቶች መካከል አንዱ በማለት ጥቃቱን ገልጸውታል። አክለውም ሞስኮ ሳይዘገይ በጣም ከባድ በሆነ ማዕቀብ መቀጣት አለባት ሲሉ ዝተዋል። አንድሪ ሲቢሃ በኤክስ ገጻቸው ላይ በኪየቭ ፍጹም አሰቃቂና እንቅልፍ አልባ ሌሊት ነበር፣ እስካሁን ከነበሩት እጅግ አስከፊ ሁኔታዎች መካከል አንዱ ነው ሲሉ ጽፏል። ፑቲን ከትራምፕ ጋር ካደረጉት የስልክ ውይይት በኋላ ከተፈጸመው ጥቃት በኋላ ሲቢሃ ፑቲን ሆን ብለው ነው የሚያደርጉት ሲሉ ጽፈው ለዩናይትድ ስቴትስ እና ጦርነቱ እንዲቆም ጥሪ ላቀረቡ ሁሉ ያላቸውን ንቀት በግልጽ ያሳያልን ብለዋል። የዩክሬን የድንገተኛ አደጋ አገልግሎት በማህበራዊ ሚዲያ ላይ ያጋራው ተንቀሳቃሽ ምስል የእሳት አደጋ ሰራተኞች በኪየቭ ሩሲያ ካደረሰችው መጠነ ሰፊ ጥቃት በኋላ እሳት ለማጥፋት ሲረባረቡ ያሳያል። እንደ ዩክሬን ባለስልጣናት መረጃ ከሆነ በኪየቭ ላይ በተፈጸመው ጥቃት ቢያንስ 23 ሰዎች ቆስለዋል። የባቡር መሰረተ ልማቶች ወድመዋል፣ ዶግ አመድ ሆነዋል። በመዲናዋ ዙሪያ የሚገኙ ህንፃዎችና መኪኖችም ተቃጥለዋል። ራሽያ አሁን የፈጸመችው ጥቃት በሁለቱ ሀገራት መካከል የሚደረገው የተኩስ አቁም ድርድር ከቆመ በኋላ አጠናክራ የቀጠለችው ጥቃት አካል ነው። ራሽያ እንደ አውሮፓውያን አቆጣጠር በየካቲት 2022 ዩክሬን ላይ ጥቃት መፈጸም ከጀመረች ጊዜ አንስቶ ላለፉት 3 ዓመታት ጦርነት እየተካሄደ እንደሚገኝ ይታወቃል። የተወደዳችሁ የአንድ አፍታ ሚዲያ ቤተሰቦች፣ ከአንድ አፍታ ለአሁን የተደመጡና የተመራረጡ መረጃዎቻችን እነዚህን ይመስሉ ነበር። አብራችሁን ስለዘለቃችሁ እጅግ አድርገን እናመሰግናለን። መልካም ዕለተ አርብ ምሽት።